የእሳቸውን ታሪክ ነበር እያነበብን እየተማማርን በዚህ ሰዓት ላይ ያለነውና እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ከመወለዳቸው እስከ መላካቸው ድረስ ያለውን ተመልክተናል። በመጀመሪያው የነቢይነትን ማዕረግ አገኙ፣ በሁለተኛው ደግሞ የመላእክተኝነትን ማዕረግ አገኙ ብለን ነበር ያቆምነው። እንግዲህ የወረደባቸው በሁለቱ የተለያዩ አያቶች ወርደዋል። ተሱረቱል አለቅ እስከ 5 አያት ወርዶባቸዋል። በዛ ነብይነትን አገኙ። ከሱረቱል ሙደሲር ደግሞ እንደዚሁ ወሊረቢከ ፈስቢር እስከሚለው ድረስ ወርዶላቸው የአላህ መላእክተኛ ወደ ሰው ልጆች ወደ ጅኖች የተላኩ ወደ ጀነት ለመምራት ተሳት ለማዳን እንደሆነ ተመልክተናል። የመጀመሪያው ዳዕዋቸው እማንረሳውና እማንዘነጋው ነገር የመጀመሪያቸው ዳዕዋ ምንድነው? ሰውን ወደ አላህ መጣራት፣ አላህን ብቻ እንዲያመልክ፣ በሱ ብቻ እንዲያምኑ፣ በሩብያው በኡሉህያው በአስማ በሲፋቱ በተለይ ኡሉህያው ላይ ትኩረት ሰጥተው ተሽርክ ሰዎች እንዲላቀቁ የመጀመሪያ ጥሪያቸው ይሄ እንደሆነ ተመልክተናል። ሁሉም ነብይ ይኸው እንደሆነ መጀመሪያ ያፍ መፍቻው የዳዕዋ መጃመሪያው ተውሂድ እንደሆነ፣ አላህን ተገዙ ከአላህ ውጭ ያሉ ነገሮችን አታምልኩ እንደሆነ ተመልክተናል። ይሄ ለኛ ትልቅ የሚሰጠን ትምህርት እንዳለም አይተናል። መጀመሪያ ትኩረት ሰጥተን ልናውቀውና ልንሰራው የሚገባ ልናውቀውና ልንጠነቀቀው የሚገባው ጉዳይ የተውሂድ ጉዳይና የሽርክ ጉዳይ እንደሆነ ተመልክተናል። ይህ ሁላችንም ትኩረት እንስጥ። ኪታብ ስናነሳ መጀመሪያ ተውሂድ እንቅራ ኢንሻአላህ። ዳዕዋ ስናደርግ የመጀመሪያ ተውሂድ እናድርግ፣ ተሽርክ እናስጠንቅቅ ኢንሻአላህ። ከዛ በኋላ በሱ ላይ የምንገነባው የትኛውም የኸይር ስራ ግንባታ ውጤታማ፣ የማይፈርስ፣ ጠንካራ እና ትርፋማ የሆነ እንደሚሆንልን ባለፈው ትምህርታችን ተምረናል። ኢንሻአላህ ዛሬ አልቅያሙ ቢዳዕዋ የሚለውን እናያለን። ቀጥሎም ያለውን በተሰጠን ሰዓት ኢንሻአላህ። ነብዩ ሰለላሁ ዐለይሂ ወሰለም ከዚህ በኋላ ቀጥታ የነቢይነት ማዕረግ የሪሳላ ማዕረግ አገኘሁ ብለው ቁጭ አላሉ። የመጣውም ምልክቱ ሰውን እንዲጣሩ ነው ቅድም እንዳልነውና ወደ ዳዕዋ ገቡ። ወቃመ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐላ አሰሪ ኑዙል ሃዚሂ አልአያ ቢዳዕወቲ ኢለላሂ ተዓላ። እነዚህ አያቶች ተወረዱ በኋላ በተለይ ሱረቱል ሙደሲር ቁም ፈአንዚር የሚለው ኢላ ወሊረቢከ ፈስቢር እስከሚለው የወረደ ጊዜና ወደ አላህ በመጣራት ቆሙ ነብዩ ሰለላሁ ዐለይሂ ወሰለም። ወሐይሱ ኢነ ቀውመሁ ካኑ ጁፋተን ላ ዲነ ለሁም፣ ህዝቦቻቸው በጣም ደረቅ ነበሩ። ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ ተነሱ ነው የጀመሩትና በጣም ደረቅ ናቸው። ሃይማኖት የለሽ ኢላ ዒባደተል አስናሚ ወልአውታን፣ የተሳለውንም ያልተሳለውንም ጣዖት ማምለክ ብቻ ነበር ዲናቸው። ሌላ ዲን የላቸውም። ሰማያዊ እምነት የላቸውም። በቃ ድንጋይ ያማረቻቸውን ያነሳሉ። ከዛ የተሻለ ሲያገኙ ደግሞ ያ ሶሃባ እንደተናገረው ያችን ጥለው ሌላ እያነሱ ነው የሚያመልኩት። ዝም ብሎ አፈሩን ቆለል አድርገው ወተት አለብ አለብ አድርገው ጧፍ ማድረግ እንደዚህ ነበሩ። ተተምር ይሰሩና ጣዖታቸውን ማለት ነው። እዛ መንገድ ላይ ቁርሳቸው ምግባቸው አለቅ ያለ ጊዜ ዙረውን ክት የሚያደርጉት ጣዖት ነበር የሚያመልኩት። ዙረው እንደገና ቀለብ የሚሆን ስንቅ የሚሆን እንዲህ አይነት ውስጥ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ የነበሩ ሰዎች ማለት ነው። ወላ ሁጀተ ለሁም ሌላ ማስረጃ የላቸውም። ኢላ አነሁም አልፈው አባሁም ዐላ ዛሊክ፣ እኛ አባቶቻችን በዚህ ላይ ነው ያገኘነው የሚል እንጂ ሌላ ምንም ማስረጃ የላቸውም። አላህ አለ ረሱል አለ አያውቁም። እብራሂም አለ ዒሳ አለ አያውቁም ነበር። ወኢዛ ቂለ ለሁም እተቢዑ ማ አንዘለ ላህ ቃሉ በል ነተቢዑ ማ አልፈይና ዐለይሂ አባአና አለው ካነ አባኡሁም ላ ያዕቂሉነ ሸይአን ወላ የህተዱን ይላል። ይሄን ሲገልጸው አላሁ ጀለ ወዐላ ይሄ ነበር ነቢዩ ሲያስቸግራቸው የነበረው። የሚገርም ሆኖ ግን ይሄ በሽታ ድሮም ያሉ ነቢያቶች እንደሆኑ ከማ ፊ ሱረት ሹራ ይነግረናል። አሁንም በተጨባጭ ደግሞ የሚያስቸግርህ ዲን እንዳይቀበል እንዳታስተምር የሚያስደናቅፍህ ነገር ይሄ ማስረጃ እኮ ነው። ብዙ ሰው አላህ አለ ረሱል አለ አባት ያገኘው ተሾቹ ያገኘሁትን አለቅም ይልሃል። ተፊተኞቹ ያገኘውን አለቅም። እንዲህ አይነት ማስረጃ በጣም አስቸጋሪ ነው። እኛ ተራሳችን ላይ ግን ማስገለል አለብን። ይህ ማስረጃ ነው። ነቢይ የተላኩባቸው የእነዚያ የደረቆቹ የእምቢተኞቹ የእነ አቡ ጀህልና የእነ አቡ ለሃብ ማስረጃ ነው። የትኛውም የዲን ትምህርት ላይ አላህ አለ፣ ረሱል አሉ፣ ሶሃቦች አሉ ከተባለ على الرأس والعين ነው አቡ ሐኒፋ እንዲያሉት ማለት ያለብን እንጂ ረግድኛ አባታችን ያላገኘ ነው የእሱ የድሮ ሆኖ ቁርአንና ሐዲሱን ይህ ሐዲስ የመጣ እንዲህ አይነት በሽታ ሊለቀን ይገባል። ቁርአን እኮ የዛሬ 1400 በፊት የወረደ እኮ ነው። የነብዩ ሐዲስ ያ እኮ ነው። እንዲህ ያንተ አባት ዛሬ የመሰረተው፣ የኔ አባት ዛሬ የመሰረተው ያስገኘው ነገር የድሮ ሆኖ እንዴት ቁርአንና ሐዲስ ያሁን አዲስ ይባላል? መሆን የለበትም። ለአንተ ለመስማት አዲስ ሆኖ ሊሆን ይችላል። ባለመስማት ተጸጸት እንጂ ታዲያ እኔ ምን ላድርግ ነው የምለው እዚህ ላይ እንግዲህ። ስለዚህ ይሄ አመለካከት ተኛ ላይ መውጣት አለበት። የመካ ሙሽሪኮች ሁጃ ነው፣ የከሃዲ ሁጃ ነው፣ ማስረጃ የሌለው ማስረጃ ነው። ከማስረጃ የተቋረጠ። ولا أخلاق لهم إلا الأخذ بالعزة والأنفة። ምንም ሌላ ባህሪ የላቸውም እነሱ፣ በትዕቢትና በእልህ ብቻ ነው የነሱ ባህሪያቸው ይሄ ትዕቢት ነው፣ እልህ። وإذا قيل له اتق الله أخذته العزة بالإثم فحسبه جهنم ولبئس المهاد እንደሚለው አላህ። አላህን ፍራ ሲሉት ትዕቢት፣ እንዴት አላህን ፍራ ትለኛለህ አንተ የሚል ሰው አለ እኮ አላህን ፍራ ቢሉት። አንዳንድ ሰው አንዳንድ ብሔር ውስጥ አላህን ፍራ ማለት ወንጀል፣ አላህን ፍራ ታሉ ዱላ የሚያነሳበት አይቻለሁ እኔ በህይወት ያጋጥሞኛል። መሆን የለበትም። ይሄ የማን ባህሪ ነው? የነሱ ነው። وإذا قيل له اتق الله أخذته العزة بالإثم፣ በወንጀል ትዕቢት ይይዘዋል አለ። እንዴት አላህን ፍራ ተባልኩ ይላል። የመካ ካዲዎችም ይሄ ነበሩ። በቃ ባህሪያቸው ይሄ ነው፣ ትዕቢት ነው፣ እልህ ነው። ولا سبيل لهم في حل المشاكل إلا السيف። የሆነ ችግር ሲፈጠር ችግር የሚፈቱት በሰይፍ እንጂ በውይይት አይደለም። ችግር የሚፈቱት በጉልበት እንጂ በእውቀት አልነበረም። ይሄን አሁን እዚሁ ሙስሊም ውስጥ እናያለን። የሆነ ነገር ውይይት የተነሳ ጊዜ ነው የሚለው ቶሎ እንትኑ ነው የሚሰቀስቀው። በቡጢ ሊያቀምሰው እኮ ነው፣ በቦክስ። ሱብሓነላህ ይሆናል እንዴ? ወደ ውይይት መቅረብ ነው። فإن تنازعتم في شيء فردوه إلى الله والرسول። ይሄ ነው የተሰጠን እኮ፣ ወደ ቁርአን ወደ ሐዲስ መለስ ብለህ ችግርህን መፍታት እንጂ ጉልበት እኮ ችግርን አይፈታም፣ ያባብሳል እንጂ። ይሄ የእነማን ባህሪ ነበረ? የመካ ከሃዲ። ይሄን ተኛ እያራገፍን ማር ነው እንግዲህ። በቃ የነብዩ ሲራ የሚጠቅመን ለዚህ ነው። ይሄ ማራገፍ ነው። ይሄ የሙስሊም ባህሪ አይደለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ህዝቦቻቸው እንዲህ አይነት ስለሆኑ አላህ ምን አደረገ? فقد اختار الله له أن يقوم بالدعوة سرا። በይፋ አላህን ፍሩ፣ አላህን ብቻ ተገዙ ቢሉ እኒህ ነገር ናቸው የሚከተሉት። ስለዚህ ምን መጣ? በሚስጥር አድርግ አላቸው። መጀመሪያ በሚስጥር። እነዛ ሚስጥር የሚነገሩ ሰዎች ደግሞ ለሁሉ አይደለም። ሚስጥር የሚጠብቅ ሰው አለ፣ ለሚስጥር የሚመች ሰው አለ። መርጦ ለዛ ነው የሚደረሰውና የሚደረገው። ولا يواجه بها፣ በዚች በሚስጥር ዳዕዋቸው የማይገናኙም إلا من يعرفه بالخير وحب الرفق፣ በኸይርና وحب الحق نعم፣ ሐቅን በመውደድ ኸይርን በመውደድ የታወቀን ሰው እየመረጡ ለዛ ነበር ያችን የሚያደርሱት የሚስጥር ዳዕዋቸውን። እንደና አቡበክር ወደፊት እንደምናየው ويطمئن إليه፣ ወደ ሐቅ ወደሚረጋጋን ሰው መርጠው ነበር። وأن يقدم أهله وعشيرته وأصدقاءه وندماءه على غيرهم፣ ቤተሰቦቻቸውን፣ ጎሳቸውን፣ ወዳጆቻቸውን አጠቃላይ እሳቸውን የሚቀርቡን ሰዎች ቅድሚያ እንዲሰጡ። ለምን? አንተ የሚቀርብህ ሰው ዘመድህ የሚወድህ ብዙ መጥፎ አይጠረጥርህም። አሁንም እኛ የዳዕዋን አካር ከዚህ ልንወስድ ይገባል። አንድ አካባቢ ዳዕዋ ለማድረግ ስንፈልግ በተለያዩ ችግሮች የተበከለ ሆኖ በይፋ እቃወማለሁ ታልክ ተሁሉም የሚጠብቅህ ጆሮ ሳይሰጡህ ብትር ሊሆን ይችላል፣ ስድብ ሊሆን ይችላል፣ ሌላ ሊሆን ይችላል። መሆን ያለበት ምንድነው? መጀመሪያ ኸይር የሚፈልጉን ሰዎች፣ ኸይር የሚወዱን ሰዎች መርጠህ ትይዛለህ። እዛ በምትናገር ጊዜ በኋላ ወደ ይፋው ስትወጣ فاصدع بما تؤمر ን ስታደርገው ትክክል ነው የሚልልህ ሰው ያስፈልጋል። አለዛ ሁሉም በአንድ ድምፅ ወግድኛ ይሄን አናቅም ያባትን አንለቅም የሚል ይመጣብህና ዳዕዋ ውጤታማ ሳይሆን ይቀራልና አላሁ ስብሓነሁ ወተዓላ ይሄን ሕክማ እንዲጠቀሙ አረጋቸው ነቢዩ ዓለይሂ ሰላቱ ወሰላም። መጀመሪያ እዛ ውስጥ ሐቅን የሚቀበሉትን ሰው የተመርጠው ዳዕዋ ተደርገው ከዛ በኋላ እኮ አንተም ታርፋለህ፣ በየቤቱ ታስገባለህ። አንድ ሼክ ነበሩ ይባላል። አንድ አካባቢ ላይ በጣም ኸምር የሚጠጣበት ቦታ ነውና እንደገቡ ኸምር ችግር ሐራም ነው፣ ለምን ጠጣላችሁ? በል ዛሬ እንዲያታድር ተብለው ተባረሩ። ሌላ አንድ ሼክ ሄዱና ዝም አሏቸው። ዝም አሁን ስናየው ዛሂሩ በባጢል ላይ ዝም ማለት ነው አይደል?
ቢናገሩ ተናካቴው ጆሯቸው ሳይሰማ ሊቀር ነዋ። ምን መረጡ? ሊስጡ ይላቅራላቸው አሉ። ይህን ሕክማ ዑለሞቻችን አስበውማ ሊስጡኝ አሉ። ሰጦት አቀሩ። የኸምርን ሐራምነት ልጆቹን አስተማሩ። ልጆቹ በየቤታቸው ሂደው የአባቶቻቸውን ጋን እንዳይሆን አደረጉት። በዛው ያች አካባቢ ተስተካከለ ይባላል። ይሄ የደዕዋ አያካሄድ ሕክማ ነው። ራሱ ያ ሐቅ የሚወደው ሰው ሐቁን ተተቀበለ በኋላ አንተ ሳለፋ ነብዩም ላይ ወደፊት የምናየው ይኸው ነው። ራሱ ሐቁን ያደርስልሃል። አው በሚያውቀው የአገሩን ሰርዶ በአገሩ በሬ ይባላል አይደለ? በዛ መልኩ ነው መሄድ ያለበት የደዕዋው ሂደትና ለዛ ነው ነብዩ ዓለይሂ ሰላቱ ወሰላም በዚህ መልኩ መጀመሪያ ደዕዋ እንዲያደርጉ የተደረገው። በዚህ መልኩ ደዕዋዋን ነብዩ ዓለይሂ ሰላቱ ወሰላም እየተሽለከለኩ ኸይር የሚወዱን ሰዎች፣ ሐቅ የሚቀበሉን ሰዎች ያደረሱላቸው። እነዛ ተተቀበሉ በኋላ እነሱ ቆሙላቸው። የመጀመሪያ እነማን ናቸው ታዲያ? የነቢዩ ሰለላሁ ዐለይሂ ወሰለም የደዕዋ የተቀበሉ ስንመለከት فلما بدأ النبي صلى الله عليه وسلم دعوته بادر إلى الإيمان به عدد ممن كتب الله له السبق إلى السعادة والخير። ነቢዩ ደዕዋውን ሲጀምሩ በእሳቸው ደዕዋ ወደ ማመን ቶሎ ፈጥነው የገቡ የተቆጠሩ በቁጥር የሆኑ ሰዎች አሉ። አላህ ለነሱ ወደ ኸይር ወደ ሰዒድነት መቅደምን የጻፈላቸው የሆኑ ሰዎች። وكانت أولهم على الإطلاق أم المؤمنين خديجة بنت خويلد። የመጀመሪያ እንደው ከማንም በፊት ኢማንን የተቀበለች በነቢዩ ሰለላሁ ዐለይሂ ወሰለም ያመነች የሙእሚኖች እናት ኸዲጃ ቢንቱ ኹወይሊድ እዚሁ ዱንያ ላይ ያለች በጀነት ግንብ የተበሰረች ኸዲጃ ናት ረዲየላሁ ተዓላ አንሃ። وكانت قد علمت البشارات፣ እርሷም ቀድማም አበሳሪ ነገሮችን አውቃ ነበረ። وسمعت عن الإرهاصات፣ የነቢ ሰለላሁ ዐለይሂ ወሰለምን ነቢይነት ጠቋሚ ነገሮችን ሰምታለች። وأبصرت ملامح النبوة፣ የነቢይነት ምልክቶችንም አይታ ስለነበረ وشاهدت تباشير الرسالة፣ የሪሳላን አበሳሪዎችም አይታለች። وتوقعت أن يكون رسول الله صلى الله عليه وسلم هو نبي هذه الأمة፣ የዚህ ነቢይ ኡማ ነቢዩ የአላህ መልእክተኛ እንደሚሆኑ አውቃ ነበረ ቀድማ። ثم تأكد لها من حديث ورقة፣ ተዛም ተወረቃ ታሪክ ተረጋግጦላታል። ባለፈው እንዳየነው ነቢዩ ይሄ ነገር የነቢይነት ወሕዩ ሲወርድባቸው اقرأ እስተ علم الإنسان ما لم يعلم እስከሚለው ድረስ ሲወርድ ይዛቸው የት ነው ሄደችው ብለናል? ወረቃ ዘንድ። ወረቃ ነቢዩ ሰለላሁ ዐለይሂ ወሰለም ሲነግሯቸው ጅብሪል እንደሆነ ነው። ይሄ መጥቶ የቀራልህ አንብብ ያለህ ያቀፈህ ጅብሪል ነው ብሎ ነግሯል። ያንን ሰምታለች፣ እሷ አይታለች። الذي نزل في حراء هو جبريل መሆኑን ተዛ ሰምታለች። وأن الذي جاء به هو وحي النبوة፣ የመጣላቸው የነቢይነት ወሕይ መሆኑን ተረድታለች። ثم شاهدت بنفسها ما مر به النبي صلى الله عليه وسلم عند نزول أول المدثر፣ ተዛም በራሷ አይታለች። ሱረቱል ሙደሲር የመጀመሪያዎቹ አያቶች ሲወርዱ እንዴት እንደወረዱ እዛው እሷ ቤት ሸፍኑ ሸፍኑ ብለው እንደተሸፋፈኑ ውሃ ቀዝቃዛ ውሃ እያረጉባቸው ነው ወሕዩ መጥቶ ሲወርድ የተመለከተችውና فكان من الطبيعي أن تكون هي أول من፣ ያው በተለምዶም የዛ አይነት ሰው የመጀመሪያ አማኝ ሊሆን ተገቢ ነውና የመጀመሪያ አማኛቸው ማን ሆነች? ባለቤታቸው ኸዲጃ። ከዚህ የምንወስደው አንድ ትምህርት አለ። ብዙዎቻችን የተለያዩ ኸይራቶችን ልንሰራ ስንፈልግ ተሚስቶቻችን እንደብቃለን። ያው በመደበቃችን ምክንያት በኋላ የሰማይ ጊዜ የታባክ እኔን እየሸሸክ ትላለች። የመጀመሪያ ጥላት እዚሁ ጎን ትፈጠርብሃለች። ይሄ የኛ ችግር እኮ ነው። መጀመሪያ የሚሆነውን ነገር ከሚስትህ ጋር ተማከር፣ ተግባባ። ከዛ በኋላ ወደ ኸይር ግባ። ነቢ ሰለላሁ ዐለይሂ ወሰለም አልደበቋትም። ሁሉን ነገር ለእሷ ያማክራሉ። የመጀመሪያ ቀኝ ክንድ ሆነችላቸው። ማን እንደውም የሚያስደነግጣቸው የሚያሸብር ሲመጣ አይዞህ ብላ እምታጥናናቸው ሆነችላቸው። ከሴቶቹም በኩል እንደዚሁ ባሎቻችን የተለያዩ ነገር ለመስራት ሲያማክሩን በ negative ሳይሆን በ positive ነው፣ በ positive ነው። ሰልብያት መሆን የለበትም። የኛ ምላሽ ኢጃብያት መሆን አለበት። ቁጭ ብለን ልናዳምጠው ይገባል። አንተ የሆነ ያንተ ነገር አያልቅም እያልን ባላችንን እንዲያማክሩን አንሁን፣ ለሴቶችም ቢሆን ማለት ነው።
ተሁለቱም ወገን መስተካከል አለበት። አንዳንድ ወንድ ጀዛሁላሁ ኸይር ሚስቱን ሊያማክራት ጠጋ ሲል አቦ እንግዲህ አንተ ነገር አያልቅም ትለዋለች፣ አስቀድማ ትከለዋለች። ከዛ በኋላ ላሰማኝ እያለ አያማክራትም። ቤቱ የጭቅጭቅ ቤት ሆኖ ይቀራል። ወደፊት እኮ መቆጣቱ አይቀርም። ታታማክር መሆንህ ነው ትላለች። እንዴ ስነግርሽ አሰሚኝ፣ ታዲያ ባልሰማህስ ለምን ተንቄ ነው ወይ ትላለች። አዎ አልሰማሁ እኔ ነው ጥፋቴ እንኳ አትልም ማለት ነው። አንዳንዱ ደግሞ ጭራሽ አይነግርም፣ የሰራውን ስራ በራሱ ይሰራል። ሀታ ሁለተኛ ለማግባት ያሰበው ጊዜ እንኳ ተደብቆ ይሄዳል። በኋላ የመጣ ጊዜ ጦርነት ይከፈታል። ይሄ ራሱ ችግር ነው። ለምን ነግረህ ብገባ ምን አለ መጀመሪያ አሳምነህ የነቢ ሱና ነው ብለህ ያ ሁሉ ረብሻ ቤት ማፍረስ አይመጣም ነበረ። ይሄ ችግር ነው ሐቂቃው። ከዚህ ጀምሮ ከሚስቶቻችን ጋር እንግዲህ የተማከርን መሆን አለበት የምንሰራውን ስራ። ታላቁ ሰው ነቢ ሰለላሁ ዐለይሂ ወሰለም ያማክሩ ነበረ። ሐታ ጦር ላይ እንኳ ያማክሩ እንደነበረ በኋላ ባለፈው ጠቆም አድርጌያለሁኝ። እሷ ያመጣችውን ምክር ይዘው ቢሰሩ ውጤታማ ሆነዋል ነቢ ሰለላሁ ዐለይሂ ወሰለም። የና ምንድነው የሴት ምክር ወይም የእናት ምክር የተልባ ክር የሚባል ፈሊጥ አለን እኛ። ይሄ አጠቃላይ የሴት ምክር ላንሰማ ማለት ነው ያስቀመጥነው ፈሊጥ ነው። ይሄ መሆን የለበትም፣ መስማት አለብን። በጃሂልያ እንደዚህ ነበሩ። ዑመር እንደሚናገረው ቡኻሪ ላይ አለ ሐዲሱ። በኋላ እስልምና ሲመጣ ግን ቁጭ ብሎ መማከር ለመዱ እንጂ ማለት ነው። ስለዚህ የመጀመሪያ አማኝ የሆነችላቸው፣ የሚወዷት፣ የምትወዳቸው፣ የምታከብራቸው፣ የሚያከብሯት ባለቤታቸው እዚሁ ዱንያ ላይ እያለች بشرها ببيت في الجنة የተባለላት ሴትዮ ኸዲጃ ሆነች፣ የመጀመሪያ አማኝ ማለት ነው። ثانيا وبادر النبي صلى الله عليه وسلم إلى صديقه الحميم። አሁን በዚህ በረመዳን ውስጥ የፊተኛው ጋር የተያያዘ ነው። አንድ ሴት ደወለችና ምን ጠይቀኝ መሰላችሁ? እሱ እየተደበቀ ሱናውን ይዟል፣ በጀዛሁ ላሁ ኸይር። እሷ ግን አትወድም ሱናውን። የሰውየው ተከታይ ናት መሰለኝ። ወደዚህ ወደ ሙጢ ቆሎ ነው። እንዲሁ ባሌ አለችኝ። እኔ ያን ሰው እያርጋ ነው የደወለችልኝ። ይገርማቸዋል። ዑመር ስለሆነ የኔም ስም ስልክ ሲሰጥ አሙኝተዋታል። የሚገርም ታሪክ አለኝ። እና እንዲሁ እኮ ባሌ እነዚህ ወሃብዮች ዘንድ የተደበቀ ይሄዳል መሰል ግን ይሸሽገኛል አለች። ምን ይሻለኛል ተዘው የጋራ ዛሬ ና ደብቋት አልገባ። ሱብሃነላህ፣ እኔ የሰጠሁትን ሰጠኋት። በኋላ ባርንበት ሄድ ነው። ምንድነው ሰውየውም ባይደብቃት ጥሩ ነበረ። በቃ ታልሆነለት አልሆነለትም። ሱናው ይሄ ነው፣ ትክክሉ መንገድ ይሄ ነው፣ ነቢዩ የተላኩበት ይሄ ነው ብሎ ቢነግራት እዚህ ደረጃ አይዳረሱም ነበር። አሁን ብሰማ እንኳ አትቀበለው። አንተ መጀመሪያ ጠጥተህ መጥተህ ደብቀህ እኔን ወደ ሳልትወስደኝ ነው የምትለው። የመጀመሪያ የተሞላችውም ስላላት ማለት ነው። እና ምንድነው ከዚህ የፈለግኩት ለሚስቶቻችን አንደብቅ ነው። ሚስቶቻችን ማለት የህይወት ጓደኛ ነን ናት አይደለ? ቁርአን ላይ እኮ واعبدوا الله ولا تشركوا به شيئا وبالوالدين إحسانا ብሎ ኢሕሳን ተምንውልላቸው ሰዎች والصاحب بالجنب ነው አይደለ? የጎን ጓደኛ ማናት? አንደኛ የመጀመሪያ ሚስት ናት። ለእሷ መልካም ስራ ተብለዋል። ከእሷ ጋር ተግባባ። ምናልባት መዋሸት የሚፈቀድበት አለ። እሷ ለአንተ፣ አንተ ለእሷ። ያ ምንድን ነው? ፍቅር የሚያመጣን ነገር ነው። የሚያጣላ ነገር አይደለም እኮ የምትዋሸው። እወድሻለሁ ትላታለህ። እንዲያው አጋጣሚ ሆኖ ምናልባት ፍቅሩ እንኳ ባይኖር ማለት ነው። እወድሻለሁ፣ እሷም እንደዚህ እወድሃለሁ። ለምን መሀል ፍቅር እንዲፈጠር እኮ ነው፣ ጭቅጭቅ እንዳይመጣ ነው የተፈለገው እዛ ላይ ነው እንጂ ልከዳት አይደለም። ይሄ ክዳት የሚፈቀድ አይደለም ማለት ነው። ለማንኛውም ነቢ ሰለላሁ ዐለይሂ ወሰለም ባለቤታቸው አመነች። ቶሎ ፈጥነው ወደ የት ሄዱ ታልክ? ወደ ቅርብ ጓደኛቸው። ወደ ማን? ወደ አቡበክር ስዲቅ። አቡበክር ስዲቅ ረዲየላሁ ዐንሁ። አንተ የሚያምን ሰው ካለ ለእሱም እንደዚሁ ማማከሩ ጥሩ ነው። ተደበቅከው እንዲያውም አይ እኔ እኮ እንደ ጓደኛ ነህ ብዬ ነበር፣ ለካ ትደብቀኛለህ ብሎ ይቆጣብሃል። በኋላ ያለውን ነገር አማክረው። በተለይ ኸይር ለመቀበል እንደ አቡበክር ዝግጁ የሆነ ከሆነ ማለት ነው። ليخبره بما أكرمه الله به من النبوة والرسالة፣ ተነብይነት ተሪሳላ አላህ ያከበረባቸው ሊነግሩት ቶሎ ሄዱ። ويدعوه إلى الإيمان به እና እመን ለማለት ማለት ነው። እመን ብለው ሊጠሩት። فآمن به دون تردد ولا تلعثم። ወደ አቡበክር ስዲቅ የነቢ ሰለላሁ ዐለይሂ ወሰለም መላክ ሲሰሙ እና እመን ብለው ሲነግሩት ያለምንም ማፈግፈግና መወላወል ወዲያውኑ እመን ነው ያደረጉት። وأسرع إلى التصديق፣ በኋላም ስዲቅ የሚባለውን ደረጃ አገኙ። ወደ እውነት ወደ ማለት ነው የተፋጠኑት ይላል። وشهد شهادة الحق፣ የሐቅ ምስክርን أشهد أن لا إله إلا الله وأشهد أن محمدا رسول الله የሚለውን ተቀበሉ፣ መሰከሩ። فكان أول من آمن به على الإطلاق፣ ወይ ተሁሉም በፊት የመጀመሪያ ያመኑት እሳቸው ናቸው። أو من الرجال ሶሂም ይሄ ነው። ወይ ተወንድ የመጀመሪያ ያመኑ ተትላልቅ ሰው ተወንዶች አቡበክር ስዲቅ ናቸው። وكان أصغر منه በእድሜ ተነብዩ በታች ነበሩ። بسنتين በ2 ዓመት እና የተወሰኑ ወራቶች ይኖራሉ። ነቢዩ ይበልጡታል صلى الله عليه وسلم። ነቢዩ በ40 ዓመት ተላኩ ከተባለ እሱ በ38 አካባቢ ተቅሪበን ነው ያመኑት አቡበክር ሲዲቅ። ለዚህ ብሎ በነቢዩ ዕድሜ ዱንያ ላይ የኖሩ ሰዎች ሶስት ናቸው በትክክል የመጣ። አንደኛ አቡበክር ናቸው። ሲሞቱ አቡበክር ነብዩ በሞቱበት ዕድሜ በ63 ዓመት ነው የሞቱት። ሁለተኛ ዑመር ናቸው። ዑመርም እንደዛው ልክ ነብዩ በሞቱበት ዓመት በዕድሜ ክልል በ63 ዓመት ነው የሞቱት። እና አቡበክር ነቢዩ صلى الله عليه وسلم በዕድሜ ይበልጧቸዋል። وصديقا له منذ عهد قديم ተድሮ ጀምሮ የነቢዩ صلى الله عليه وسلم ዋነኛ ወዳጃቸው ነበሩ። عارفا بسره وعلانيته የነቢዩን ምስጢራቸውንም ይፋቸውንም የሚያውቁ። فكان إيمانه أعدل شاهد على صدقه صلى الله عليه وسلم። የአቡበክር እንደሰሙ ማመን ለነቢዩ صلى الله عليه وسلم እውነተኛ ትክክለኛ ማስረጃ ነው። ምክንያቱም ውስጣቸውንም ላያቸውንም የሚያውቋቸው ስለሆኑ ማለት ነው። የእሱ ማመን የነቢዩ صلى الله عليه وسلم እውነተኛነት ያረጋግጣል። ወሚን እሺ፣ ሁለት ሰው አምነዋል ለዛሬ እንድትተኙ እንድታርፉ ለዛሬ ዝች አረፍ አደርጋታለሁኝ። والله أعلم وبالله التوفيق وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته።